ሰላም ቤተሰብ፣ ሰላም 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 ብለናል። እንግዲህ ዛሬ በአዲስ ቪዲዮ ተከስተናል። As you know guys፣ እንግዲህ ትላንት አርሰናል በኤሚሬትስ ስቴዲየም ዌስትሃም ዩናይትድን አስተናግዶ በደጋፊ ፊት እጅግ በጣም አሳፋሪ በሆነ performance፣ እጅግ እጅግ በጣም አሳፋሪ በሆነ ውጤት 1-0 በመሸነፍ obvious በሆነ መልኩ ወይም ደግሞ ምናልባትም ለሊቨርፑል 100% ዋንጫውን እንዲያነሳ የማረጋገጫ ማህተም የሚመስል ሽንፈት ነው የተሸነፈው አርሴናል። Yeah, season is over. As you know guys, last ቪዲዮ በተለይ ደግሞ after January የነበረኝን አስተያየት ወይም ደግሞ ባለፉት ቪዲዮዎችን ያያችሁ ይሄ እንደሌላ ማን ነው ተጨማሪ ሀሳብ ነው ሊሆን የሚችለው እንጂ ሀሳቡን ከአሁን በፊት ሳነሳው ነበረ። እኔ it's not like season over። ለእኔ የአርሰናል የሚካኤል አርቴታ ጉዳይ over ነው ለእኔ። I don't think he's not gonna be, I mean, ላለፉት 5 ዓመታት he spent like more than 750 million pound spend አድርጓል። ቡድኑን እርግጥ ነው ቡድኑ ከ scratch ነው process ለማድረግ ወይም build up ለማድረግ የጣረው፣ ግን በተለይ ይሄ season excuse ልንሰጠው አንችልም። እርግጥ ነው ከፍተኛ የሆኑ ጉዳቶች፣ የተጫዋች suspension ኖች እንዲሁም ደግሞ ሌላ ሌላ ነገር ተጨምሮ ይገባኛል። Unfortunate የሆኑ ጉዳዮች ተፈጥረዋል በ team ኡ in general። ነገር ግን January transfer window ላይ አንደኛ owner ኡም እሱም ቢሆን አጠቃላይ የክለቡ administration ያን ያክል ለደጋፊውም ለቡድኑም ያን ያክል ስሜት ያላቸው አልመሰለኝም። Only thing collect money ነው ያደረጉት። እና overall ይሄ ተደምሮ ሚካኤል አርቴታ ከዚህ በኋላ ይህን ክለብ በአሰልጣኝነት ቢቀጥል ተጨማሪ ዋንጫ ያመጣል ወይም ደግሞ እንትን ይላል የሚለው ነገር I don't think so። ምክንያቱም next season ሲቲ እንደዚህ አናገኘው፣ ሊቨርፑል ሌላ ክለብ ነው፣ ማንቸስተር እንደዚህ አናገኘው፣ ቼልሲ ሌላ፣ ቶትናም እንደዚህ አናገኛቸውም። ስለዚህ to be honest ለእኔ it's not only season is over, it's over to ሚካኤል አርቴታ also። እኔ በዛ ነው ማምነው። እና hopefully next season ነው እንግዲህ። አሁን ላይ በተለይ በዚህ ይሄ ነው የሚባል major trophy አርሰናል አላነሳም። I don't think ወይ ከማድሪድ ጋር ስምንተኛ ወይ quarter final ላይ ወይም ደግሞ round 16 ላይ እዛ ላይ በሻምፒየንስ ሊግ እንትን ምንድን ይመስለኛል፣ out መሆን ይመስለኛል። ምክንያቱም as a team very disgraceful, individual as a team quality ይሄ mentality ው በጣም weak ነው። አሁን የድሮውን ሳሊባ አሁን ላይ ሳሊባ አይደለም። ያ ሳሊባ የምናውቀው ሳሊባ አይደለም። ማርቲን ኦዴጋርድ no leadership. I don't know how he's gonna continue፣ በካፒቴን ደረጃ እንዴት ይቀጥላል የሚለው ደግሞ ሌላ አጠያያቂ ነገር ነው። ምንም የካፒቴን መስፈርት የለውም። He's very weak፣ ቡድኑን motivate አያደርግም። እና in general ይሄን ዴክላን ራይስ የወጣበት ገንዘብ 100 ሚሊዮን ፓውንድ የወጣበት እና እያገለገለ ያለው አገልግሎት፣ እነ ማርቲን ኦዴጋርድ overall በቃ in general team እንደ team ም እንደ individual player ም ከፍተኛ የሆነ ችግር ውስጥ የወደቀ team ነው። እና ለእኔ season it's not only season over፣ ሚኬል አርቴታ ለሱም ቢሆን over ነው ብዬ ነው የማስበው። I don't think any አሰልጣኝ ይህን ያህል ገንዘብ ተበጅቶለት ቢመጣ ከሱ ያነሰ ነገር ይፈጽማል ብዬ አላስብም። By any angle በተለይ transfer window ሲፈጸም እያንዳንዱን transfer እንትኖችን ስታዩ it's very በጣም በጣም effective አይደለም። ዴክላን ራይስ 100 ሚሊዮን ፓውንድ ያን ያክል እንትን አይደለም። ካላፊዮሪ 45 ሚሊዮን ፓውንድ አንድ ተከላካይ እንኳን አልፎት የሚሄድ ተጫዋች ነው። Defensively በጣም በጣም poor ነው። ክለቡን እያገለገለው አይደለም። What else? እነ ሳምቢ ሎኮንጋ ሌላ ቦታ ነው ያሉት። እነ ኑኖ ታቫሬሽ ሌላ ቦታ ነው ያሉት። እነ ፋቢዮ ቪዬራ ሌላ ቦታ ነው ያሉት። ምክንያቱም spend a lot of money ግን ቡድኑ እያገለገሉት አይደለም። የቡድኑ effective ተጫዋቾች የሆኑት እውነት ለመናገር ማርቲኔሊም ቢሆንም በኡናይ ኤምሪ የመጣ ተጫዋች ነው። ቡካዮ ሳካም የፕሮጀክት ያለ እንትን ነው። ኢታን ንዋኔሪም ቢታይ፣ ሉዊስ ስኬሊም ቢባል እነዚህ ሁላ ሲደመሩ የፕሮጀክት የዛ የክለቡ ታዳጊ ወጣቶች ተጫዋቾች ናቸው። እና ይሄ ተደምሮ ሚኬል አርቴታ it's not about coaching system፣ signing quality ውም ራሱ selective player ሲያደርግ ያን ያክል effective አይደለም። እና I don't think ሚኬል አርቴታ he needs to be gone እንደኔ personally, which is I understand ይሄ season forgiveness ልንሰጠው እንችላለን። However እኔ ሁለት እንትን ነው ያለኝ። እርግጥ ነው አሁን ላይ sack ላያደርጉት ይችላሉ። ነገር ግን next season ምናልባት እስከ ግማሽ season ላይ ውጤቱ መቃወስ ካለ በግማሽ season ላይ ሊያስወጡት ይችላሉ። ወይም ደግሞ ዋንጫ የሚበላ ከሆነ ጥሩ ሊያስቀሩት ይችላሉ። Overall ግን ለእኔ as an Arsenal fan, to be honest, I don't want to be seeing this guy. This is over and over. It's too much. The same mistake, the same repetition, the same technique, the same tactic, same ideology. Yeah, it's just like boring. I'm really tired of it. So, well, congratulations Liverpool. That's ዋንጫ ማንሳት የሚገባው ቡድን ነው ማንሳትም ያለበት። እና yeah, it is what it is. That's my feeling ይሄ ነው። Unfortunately, it's another long season, which is unfortunate. So we'll see what's gonna happen the next. ሰላማችሁ ይብዛ።